ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በአዳዲስ መረጃዎች መጥተናል። ዩሮ እየተደረገ መቀጠሉ ነው። ነገ ኮፓ አሜሪካ የሚጀምር ይሆናል። እንዲሁም በሌሎች የዝውውር ዜናዎች ተመልሰን መጥተናል። መጀመሪያ ዛሬ በተደረገው በጣም አጓጊ በነበረው በአልቤኒያና ክሮኤሽያ ጨዋታ በጣም አጓጊ ነበር። 2-2 ነው የተጠናቀቀው። ክሮኤሽያም ሆነች አልባንያ ሁለቱም ራሳቸውን የሚጠቅም ሆኖ አላገኙትም። ምክንያቱም አሁን አንዳንድ ነጥብ ይዟል ከሁለት ጨዋታ በኋላ። ስለዚህ የማለፍ እድላቸውም አጥበዋል። ስፔንና ጣሊያን የመጀመሪያ ጨዋታቸውን ከዚህ ምድብ ማሸነፍ ችለዋል። ስለዚህ ጠንካራ ጨዋታን ይጠበቃል። ክሮኤሽያ አሁን በስነ ስርዓት እንደሚታየው የእድሜ ጉዳይ እና እንዲሁም አንዳንድ የ generation ጥሩ አለመሆንን እየታየ ነው የሚገኘው። በተለይ የመሀል ክፍሉ በጣም እየዘገየ ይገኛል። ብሮዞቪች፣ ኮቫሲች እና ሞድሪች ያሉበት ያ ጥሩ ቡድን ባለፉት ጊዜያቶች ጥሩ ብቃታቸውን ያየናቸው እነዚህ ተጫዋቾች አሁን ግን እንደሌላው ጊዜ ጥሩ ወይም ስኬታማ መሆናቸውን እየቀጠሉ ያሉ አይመስልም። ስለዚህ የክሮኤሽያ performance ዝቅ ማለት የሚያሳዝን ነው። ከዛ ጀርመን ነው ከሃንጋሪ በጣም የሚገርም ጨዋታ ነበር። አስደሳች ጨዋታ ነው። በእኔ እይታ ጀርመን እስካሁን ድረስ ካየናቸው ቲሞች በጣም አስገራሚው ቡድን ነው። በጣም በተለይ ብሔራዊ ቡድን አይመስልም ራሱ፣ በደንብ የተሰሩበት መንገድ የክለብ ነው የሚመስሉት። በጣም ተዋህደዋል። አጨዋወት style ኣቸው ከበረኛው ኑዌር ጀምሮ እስከፊት እስከሚጫወተው ካይ ሃቨርትስ በጣም የሚገርሙ ናቸው። የግራው ተከላካይ ሚትላንድን መውሰድ እንችላለን። ከስቱትጋርት ነው የመረጡት። ሩዲገር እና ታህ በጣም ተጣምረዋል። ዘንድሮ ጥሩ ብቃታቸውን ካሳዩት ከሁለቱም የተመረጡት ከባየር ሊቨርኩሰን እና ከሪያል ማድሪድ ናቸው። በጣም ጥሩ ነበሩ። ኪሚቺ አሁን performance ኡ peak ኡ ላይ የሚገኝበት እድሜ ላይ ይገኛል። የሚያስገርም performance ነው። ከዛ ስለ ቶኒ ክሩስ እና ኢልካይ ጉንዶጋን ግን ማውራት አይቻልም። የቡድኑ ቁልፍ ተጫዋቾች ናቸው። ቶኒ ክሩስ በተለይ 34 ዓመት መሆኑን እና ከዚህ ውድድር በኋላ ጨዋታ ወይም ጫማውን እንደሚሰቅል ማመን በጣም ያሳዝናል። ቶኒ ክሩስን ቢያንስ እስከ 1 ዓመት እና 2 ዓመት ሲጫወት ማየት በጣም የሚያጓጓ ነው የሚመስለው። በጣም ጥሩ performance ላይ ነው ያለው ጎንዶጋን። ምንም በተለይ ሁለተኛውን ጎል ያስቆጠረበት ቦታ እየያዙ በማንቸስተር ሲቲ ቤት ያየነውን ጎንዶጋን በጣም ያየን የሚመስልበት ጨዋታ ነው የነበረው። ጥሩ performance ከኢልካይ ጉንዶጋን አይተናል። የሚቀጥለው generation ደግሞ ሙሲያላ ማለት እንችላለን። የዚህ ዩሮ ምርጡ ተጫዋች እስካሁን ካየነው ሙሲያላ እንደሆነ ይጠበቃል። በጣም የመታበት፣ ጎሉን ያስቆጠረበት፣ dribble የሚያደርግበት። ከዛ ፍሎረንት ዊርስ አለ። ፍሎረንት ዊርስ ደግሞ ሌላ level ያለ ነው። እሱ ደግሞ በጣም 20 ዓመቱ ነው ገና፣ የቡንደስሊጋው የዓመቱ ምርጥ ተጫዋች ነው። በጣም ጥሩ performance አሳይቷል። ከእነዚህ ጋር አብሮ የሚሰለፍ ደግሞ ኤንድሪክ ነው። አንድሪው ኤንድሪክ በጣም አሪፍ defensive የሆነ ነው። ሽፋኖችን ይሰጣቸዋል። ሯጭ ነው። ይህ ደግሞ በባየር ሌቨርኩሰን ቤት ያየነው ተጫዋች ነው። ስለዚህ ይህ ቡድን ምንም እንከን የሚወጣለት ሆኖ አላገኙትም። በጣም ጥሩ ናቸው። በተለይ የጎንዶጋን እና የቶኒ ክሩስ በጣም ጥሩ performance ኦችን ነው የሚያሳዩት። መሀል ክፍሉ ምንም እድል ከመፍጠር ወደኋላ ማይል፣ እድሎችን ሲያገኝ የሚጠቀም፣ ከዛም ውጭ በምን አይነት መንገድ ማቆም እንደሚቻል ለሃንጋሪ ቡድን ራሱ አስቸጋሪ ነበር ባለፈው ስኮትላንድን። ስለዚህ አሁን ወደ በቀጥታ ማለፋቸውን አረጋግጠዋል ወደ ቀጣዩ ዙር። ስለዚህ በሚቀጥሉት ጊዜያቶች የዚህ ቡድን ተቀያሪ ማን ማን እንደሚገቡ ስታየው ራሱ ምን ያክል የቡድኑን ጥራት ያሳያል። ሳኔ ነው እንግዲህ የባየር ሙኒኩ ሳኔ፣ እንዲሁም ፉልክሩግ የቻምፒዮንስ ሊግ ፍጻሜያዊ ጥሩ performance ኡን ያሳየው የዶርትመንዱ ፉልክሩግ፣ እነዚህ ሁሉ እየተቀየሩ ነው የሚገባው። ኤምሬ ቻን በጣም በቃ የ quality ጥራቶችን ብቻ ሳይሆን አሁን ለምሳሌ እርግጠኛ ሆኜ እናንተ ብታዩት ፖርቹጋል፣ ፍራንስ እና ኢንግላንድ በጣም የተሻለ squad አላቸው። ግን እንደ ጀርመን አይነት የአጨዋወት style ን ጥራት ያለው የአጨዋወት style ጥራት ያለው ብቻ ሳይሆን ደግሞ አሳማኝ ሁኔታ መርታት ቡድኖችን በጣም የሚያስደስት ቡድን እንደሆነ እስከ የትኛው ድረስ እንግዲህ ሄዶ አዘጋጁ ሀገር ጀርመን ዋንጫውን ታነሳለች ወይ የሚጠበቅ ነው በዚህ ውድድር። ውድ አድማጮቻችን፣ የአያ ስፖርት ቤተሰቦች እንዴት አያችኋቸው እነዚህን ጨዋታዎች? Comment መስጫ box ላይ አስቀምጡልን። አሁንም ለእኔ እስካሁን ድረስ ግን ሙሴላንና እንዲሁም በጣም በሚገርም ሁኔታ ቶኒ ክሩስ ኢልካይ ጉንዶጋን ያለበት ጀርመን በጣም አስገራሚ ቡድን እንደሆነ ነው ያየሁት። አሁን በቀጥታ ወደ ዝውውር መስኮቱ ላይ በዝውውሩ ስለተነሱ ስለ ምሽቱ ፕሮግራሞቻችን አንዳንድ ነገር ልንበላችሁ። ማንቸስተር ዩናይትድ እና ኒስ ያው እንደምታውቁት የኢኖስ ግሩፕ የሁለቱም ናቸው። ኒስ ሙሉ በሙሉ ባለቤት ናቸው። ከማንቸስተር ዩናይትድ ደግሞ 27.7% ባለቤቶች ናቸው። ስለዚህ በሁለቱም ድርሻ ስላላቸው በዩሮፓ ሊግ እንዲሳተፉ ዩኤፋ ፈጥሯል። ግን አሁን ችግር የሆነው የፊፋ የዝውውር ሕግ እንደሚያመላክተው ከሆነ አንዳንድ በሁለት ባለቤቶች የሚያዙ ከሆኑ፣ በአንድ ባለቤቶች የሚያዙ አንድ ውድድር ላይ የሚሳተፉ ከሆነ ተጫዋቾችን ማዘዋወር የመቻል ሕግ ያላቸው፣ ማዘዋወር አይችሉም። ስለዚህ ጃን ክላንት ቴዲቦ ላይ ምን አይነት ውሳኔ ይወስናሉ ነው። ማንቸስተር ዩናይትድ በዚህ ተጫዋች ላይ በጣም ጥብቅ ፍላጎት እንዳላቸው፣ በጣም እንደሚያደንቁት፣ እንዲሁም እሱን ማስፈረም እንደሚፈልጉ ከአምና ጀምሮ ባለፈው በጥር የዝውውር መስኮት አምና ደግሞ እንደምታስታውሱት ሃሪ ማጉዌር ወደ ዌስትሃም ይሄዳል ተብሎ ተጠብቆ ነበር። ነገር ግን ማንቸስተር ዩናይትድ እና ዌስትሃም ቢስማሙም ሃሪ ማጉዌር ደሞዙን ለመቀነስ ባለመስማማቱ ነው እዛ የቀረው። ይህ ምንም ማድረግ አይቻልም። ምክንያቱም በማንቸስተር ዩናይትድ ቤት 190 ሺህ ነው የሚያገኘው፣ በዌስትሃም 100 ሺህ ነበር የቀረበለት። ስለምን ብሎ ለማንቸስተር ዩናይትድ ሽያጭ ብሎ 90 ሺውን ያጣል ብሎ እዛው ነበር የቀረው ሃሪ ማጉዌር። ስለዚህ ያንን ለመተካት ቶዲቦ ነበር ተመራጫቸው። አሁንም የቶዲቦ ነው በዛ ስር ያለው። ነገር ግን ይህንን ህግ ክፍተቱን እየፈለጉ ነው ያሉት። የዚህን ክፍተት የሚያገኙ ከሆነ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር በጣም በጉጉት ይጠበቃል። ቶዲቦ በማንቸስተር ዩናይትድ ብቻ ግን እንደሚፈለግ ማየት የለብንም። ዶርትመንድ፣ ባየር ሊቨርኩሰን፣ አስቶን ቪላ እንዲሁም አትሌቲኮ ማድሪድ እና ጁቬንቱስም የእሱ ቀንደኛ ፈላጊዎች እንደሆኑ የሚታወቅ ነው። ሌላኛው አስቶን ቪላ እና ቸልሲ እንግዲህ በደንብ ድርድር እያደረጉና ያላቸውንም የዝውውር መስኮቱን በደንብ እየተግባቡ ያለ ይመስላል። ኢያን ማትሰንን ነው የምናየው። ኢያን ማትሰን በጣም ጥሩ ጊዜን በተአምና በበርንሌይ ስር በካምፓኒ ስር ጥሩ performance ኣቸውን አሳይተው ነበር። ከዛ በሚቀጥለው አመት ወደ ቸልሲ መጣ። ከቸልሲ ወደ በርንሌይ በሙሉ በሙሉ መዘዋወር አልቻለም ነበር፣ መሄድም አልፈለገም ነበር። በዛ በጥር የዝውውር መስኮት ግን ወደ ዶርትመንድ እስከ ፍጻሜ በመድረስ የፍጻሜውን ጨዋታ ራሱ ከሪያል ማድሪድ ጋር ማድረግ ችሎ ነበር። ዶርትመንድ በተርዚች ስር እያለ እሱን ለማስቀረት ጥረት ያደረጉ ነበር። ነገር ግን ተርዚች አሁን ቡድኑን ለቋል። ስለዚህ በዚህ ጉዳይ ላይ በጣም አሳሳቢ ስለሆነባቸው አሁን አስቶን ቪላ፣ የኡናይ ኤምሬው አስቶን ቪላ 37.5 ሚሊዮን ፓውንድ አቅርቧል። ተጫዋቹን ሙሉ በሙሉ ለመውሰድ ይህ የውል ማፍረሻው ነው። ያንን ለማድረግ ፍላጎት አለው። ስለዚህ የጆናታን ዱራን ዝውውር በዚህ ይካተታል አይካተት የሚለው አስቸጋሪ ሆኗል። ነገር ግን ዝውውሮች የተለያዩ ናቸው። ስለዚህ ጆናታን ዱራንን በሚመለከት ቸልሲ የሚያቀርብ ከሆነ በዚህ ተጫዋች ላይ ሊስማሙ ይችላሉ። ያው ቸልሲ ኮነር ጋላገርም ለመልቀቅ ፈቃደኛ እንዳልሆነ ይታወቃል። ነገር ግን አትሌቲኮ ማድሪድ 20 ሚሊዮን ዩሮ ይዘው መጥተዋል። ነገር ግን ይህ ቸልሲዎች ከሚያስቡት ገንዘብ በጣም በትንሽ ነው። 50 እና 60 ሚሊዮን ዩሮ ነው ቸልሲዎች ኮነር ጋላገር የሚለቁ ከሆነ የሚያስቡት። ስለዚህ አሁን ግን ላለመልቀቅ ራሱ ፍላጎት አላቸው። ኤንዞ ማሬስካ እሱ ላይ የሚጠበቀውን ውሳኔ የሚያስተላልፉ ይሆናል። ጁቬንቱስን የሚመለከት ነው ሌላኛው። ጁቬንቱስና አስቶን ቪላ በጣም የተጓተተ ዝውውር ነው። ስንት ጊዜ ነው ካለፈ ጁቬንቱስና አስቶን ቪላ ተስማምተዋል ብለን እኛ ራሱ ከነገርናችሁ፣ ነገር ግን ይህ ዝውውር አሁን እክል ያጋጠመው ይመስላል። ጁቬንቱስና አስቶን ቪላ መጀመሪያ ተስማምተዋል ያልናችሁ በዳግላስ ሉዊዝ ዝውውር ነበር 65 ሚሊዮን ዩሮ፣ በዛም 20 20 ሚሊዮን ዩሮ የሚገመቱት ሳሙኤል ኤሊንግ ጁኒየር እና ዌስተን ማኬኒ ነው። ነገር ግን አሁን ሳሙኤል ኤሊንግ ጁኒየር ችግር አልሆነም፣ ወይም ዳግላስ ሉዊዝ። ዌስተን ማኬና ግን ጁቬንቱስን መልቀቅ አይፈልግም ብቻ ሳይሆን መስማማት አልቻሉም። ስለዚህ በዚህም ምክንያት ከዚህ ተጫዋች ውጭ ባለ ዝውውር ይህንን ክፍተት ለማግኘት እየሞከሩ ነው። በደንብ እየጣሩ ያሉ ይመስላል። በእነዚህም ዝውውሩን ለማሳካት ቡድኖቹ ጠንክረው እየሰሩ ነው። ነገር ግን ማንን በዚህ ዝውውር ላይ ማካተት እንዳለባቸው እንዲሁም ሌላ ተጫዋች ማካተት የሚቻል ከሆነ ጁቬንቱስ ገንዘብ መክፈል ፍላጎት የለውም፣ ከፍተኛ የሆነ ገንዘብ። ስለዚህ መስኮቱ ላይ ለመሳተፍ ስለሚፈልግ፣ ስለዚህ በዚህ ተጫዋች ሌላ ተጫዋች መጨመር ይፈልጋል። ነገር ዌስተን ማኪናን ብቻውን ለዝውውር አቅርቦታል። የተለያዩ ክለቦች ይፈልጉታል። በዚህ ላይ የዝውውር መስኮቱ እስከሚጠናቀቅ ዌስተን ማኬና ከጁቬንቱስ የሚጠበቅ ዝውውር ነው የሚሆነው። ሌላኛው ሮድሪጎ ጓሬስን የሚመለከት ነው። ሮድሪጎ በሪያል ማድሪድ ቤት በቻምፒዮንስ ሊጉ ፍጻሜ ድንቅ ጊዜን ያሳለፉት የሮድሪጎ እንዲሁም የቪኒሺየስ ጁኒየር በጣም የሚደንቅ ጊዜን አሳልፈዋል። ቻምፒዮንስ ሊጉን ለሁለት ጊዜ ማንሳት ችሏል። አሁን በማንቸስተር ሲቲ ቤት በጣም ይፈለጋል። ነገር ግን ሪያል ማድሪድን በሚመለከት እዛው እንደሚቆይ ነው የሚወጡ መረጃዎች የሚያመላክቱት። እንዲሁም ከብራዚል አሁን ያው ሪያል ማድሪድ ቤት ስናየው በጣም የሚገርም የሆነ የተጫዋቾች concentration በጣም ይበዛል። እንደምናውቀው እንግዲህ ከዚህ በፊት ያስፈረሟቸውን ተጫዋቾች ማየት እንችላለን። በዚህ ዩሮ ብቻ ራሱ በምናይበት ሁኔታ ላይ በጣም አርዳ ጉለር ምርጥ ነው። ኤንድሪክን በኮፓ አሜሪካው እንጠብቃለን። ቪኒሺየስ አለ፣ ሮድሪጎ አለ፣ ኪሊያን ምባፔ ሄዷል። ስለዚህ ከነዚህ ተጫዋች ይህ የተለመደው የሪያል ማድሪድ ሁኔታ ነው። ከነዚህ ተጫዋቾች የቻለ ወይም perform ያደረገ በሪያል ማድሪድ ቋሚ ሆኖ ይቀጥላል። ያለበለዚያ አቅሙ ዝቅ ካለ ግን ሪያል ማድሪድ እነሱ ደግሞ መልሶ በመሸጥ በከፍተኛ ዋጋ እዚህ ቡድን ውስጥ እንዳይጫወቱ ማድረግ ይችላል ማለት ነው። ከዚህ በፊት አይተናል። በተመሳሳይ ጊዜ እነ ሽናይደር እና ቫንደርቫርትን ሲያመጡ ሽናይደር ሲቀጥል ቫንደርቫርት በጊዜው ለቆ ነበር። ከዛም ውጭ በተከታታይ እነ ኦዚል፣ ዲማሪያ ለዛ ቡድን የሚመጥኑ ሳይሆን የተጫዋቾች concentration በአዳዲስ ተጫዋቾች እነሱን የመቀየር ፍላጎት ሪያል ማድሪድ ቤት ሁሌም የሚመጣ ነው። ብዙውን ጊዜ በእነዚህ ተጫዋቾች እነ ሮበን በጣም ብዙ ተጫዋቾችን ቶሎ ቶሎ እየተጠቀመ ሪያል ማድሪድ የመሸጥ ሁኔታ አለው። ስለዚህ ሮድሪጎንም በ performance ኡና ዝቅ የሚል ከሆነ ወይም የመጫወቻ ጊዜ ካላገኘ እሱን ተጫዋች የመሸጥና ደህና ገቢ የማግኘት እሱ ላይ የሚፈልጉ ይመስላል። በጣም የሚገርም ነው። በሚቀጥለው ዓመት ደግሞ ፍሎረንት ዊርትዝን ይፈልጋሉ። ስለዚህ ይህ ደግሞ ሌላ የሚሆን ዝውውር ነው። ስለዚህ ምን ያክል ሪያል ማድሪድ በአቅም ጎልብቶ በዓለም ላይ ያሉትን ምርጥ ተጫዋቾች እየሰበሰበ እንዳለ የሚያስታውስ ነው። ኪሊያን መባፔ፣ ጁድ ቤሊንግሃምን ምን ያክል እንዳደነቀው የሚታወስ ነው። አሁን ደግሞ ስለዚህ በእነዚህን ተጫዋቾች ላይ ማሳደግ። ሌላኛው ሌኒ ዩሮንም ይፈልጋል ሪያል ማድሪድ። ሌኒ ዮሮ ሪያል ማድሪድን ብቻ እንደሚጠብቅ ተናግረዋል። ነገር ግን ሪያል ማድሪድ ይህንን ጥያቄ የማያቀርቡ ከሆነ ሊቨርፑል፣ ፒኤስጂ እና ማንቸስተር ዩናይትድም ይህንን እንደሚፈልጉ፣ ነገር ግን ሊቨርፑል ገፋ ብሎ agent ኡን እንዳወራና ይህንንም ተጫዋች እንደሚያደንቁት ለ agent ኡ ነግረውታል የሚለው መረጃ ነው። በሊቨርፑል ቤት ሳንወጣ አርኔ ስሎት ለመጀመሪያ ቃለ ምልልሳቸውን አድርገዋል። ስለዚህ ከአምናው ወይም ካለው የጨዋታ style፣ ከየርገን ክሎፕ የጨዋታ style ሳንወጣ ከሂውጅስ ጋር፣ ሮበርት ሂውጅ ጋር፣ የ sporting director ኣቸው ነው ማይክል ኤድዋርድ፣ እንዲሁም ሂውጅ ከበርንማውዝ የመጣው sporting director ነው። ከእሱ ጋር ቁጭ ብለን ስለ ዝውውር መስኮቱ ባለፉት ሳምንታት በየቀኑ እናወራ ነበር። ስለዚህ ይህንን ስራ እየሰራ እንገናኛለን ብለዋል። ስለዚህ አርኔ ስሎት የሚጠበቀው ነው በሊቨርፑል ቤት በአንፊልድ ሮድ የሚገርሙ ዓመታትን ለማሳለፍ አንፊልድ ደርሷል። የሊቨርፑል ደጋፊዎች ብዙ ነገር ከሱ ይጠብቃሉ። ስለዚህ በፌኖርድ ያየነውን አርኔ ስሎትን በሊቨርፑል ቤት የምናይ ይሆናል። ሌላኛው መረጃ ያው ኤንዞ ማሬስካን የሚመለከት ነው። ኤንዞ ማሬስካ አሁንም ቢሆን ቡድኑን ለማሳደግ ይፈልጋሉ። ከ sporting ዳይሬክተሮች ጋር እየሰሩ ነው። አሁንም ቢሆን አንድ አጥቂ ማስፈረምን ፍላጎት አላቸው። ይህንንም ለመስራት ጠንክረው እየሰሩ ነው። ኒውካስትል አሁን ደግሞ ዛሬ በወጣው መረጃ እንደሚያመላክተው ከሆነ ኦሊሴ ላይ ያለው ፍላጎትና ገፋ ብሎ መሄዱንና እንዲሁም ክሪስታል ፓላስ ፍቃደኛ መሆኑን፣ ክሪስታል ፓላስ ለስንቶቹ ክለቦች ፍቃደኛ እንደሚሆን መረጃዎችን እኛ ራሱ ስነግራችሁ ያው እንግዲህ እነዚህ ዝውውር መስኮቱ ላይ የምታዩት ነገሮች በሙሉ ምን ያክል አስቸጋሪ እንደሆኑና ዝውውር መረጃዎች በተለያየ ሁኔታ የሚወጡ ናቸው። ስለዚህ ጭምጭምታዎች እንደሆኑ እንጂ ያለቁ ሲሆኑ የምንነግራችሁ ይሆናል። ስለዚህ አንዱ ይህ የኦሊሴ ጉዳይ ነው። ባየር ሙኒክ እንዲሁም አሁን ደግሞ ኒውካስትል፣ ቼልሲ፣ ማንቸስተር ዩናይትድ ሌሎችም እንግዲህ በጣም ይፈልጋሉ። ስለዚህ ኒውካስትልን አሁን ደግሞ contact አድርገዋል። ምክንያቱም ሚጉኤል አልሜሮንን በመልቀቅ በማይክል ኦሊሴ መተካት የኒውካስትል ትልቁ እቅድ ነው። ስለዚህ ማይክል ኦሊሴን ለማምጣት ኒውካስትሎች ይፈልጋሉ የሚለው መረጃ ዛሬ የወጣው ደግሞ ትልቁ ዜና ነው። ሌላኛው ስለ ዝውውር መስኮት ሲነሳ የመጨረሻው መረጃችን የሚሆነው የሕክምና ጉዳይ ምን ይመስላል የሚለው ነው። አንዳንድ የዝውውር ምንጮች ላይ ያገኙትን መረጃዎች ላጋራችሁ። የሕክምና አሁን እንዴት ነው የሚደረገው ነው የሚለው። ብዙውን ጊዜ ምንድን ነው የሚደረገው? ብዙዎቹ ተቋማት የጋራ የሆነ ቋት፣ የመረጃ ቋት አላቸው ስለ እያንዳንዱ ተጫዋች ጉዳት እና ሁኔታ የሚያመለክት። ስለዚህ አንድ ተጫዋች ወደ ሌላ ክለብ ለመዘዋወር የጤና ምርመራውን በሚያደርግበት ጊዜ በጤና ምርመራ ወድቋል ወይም አልፏል አይባልም። አሁን ለምሳሌ የቅርብ ጊዜ የአርሰናል እንዲሁም የቸልሲ የሌሎች ቡድኖችን በምናይበት ጊዜ ተጫዋቹን rate ያደርጉታል በጉዳት ከ1 እስከ 5 ድረስ። ይህ ተጫዋች ጉዳቱ ምን አይነት scale ኦች አሉበት፣ ባለፉት ዓመታት ምን አይነት ጉዳቶችን አስተናግዷል፣ እነዛ ጉዳቶች ተመልሰው ይከሰታሉ ወይ፣ ኤክስሬ እና CT scan እንዲሁም የተለያዩ አይነት ሁኔታዎች ይሰላና ወይም value ይደረግና የሕክምና ቡድኑ ለምሳሌ 5 ሊሰጥ ይችላል። 5 ማለት ይህ ተጫዋች በጣም ብዙ ጉዳት የለበትም፣ ከዚህ በኋላ ብዙም ጥሩ መጫወት ይችላል የሚል ነው። የተጫወታቸው ደቂቃዎች፣ የተጎዳባቸው ጉዳቶች ምናምን እነዚህ ሁሉ ተሰብስበው data ውን መስጠት ነው የእነዚህ ሕክምና ባለሙያ። ከዛ ክለቡ ከሚፈልገው ፍላጎት አንጻር ያዩና ይህ ተጫዋች ሕክምናውን አልፏል ወይም ወድቋል የሚለውን ያስተላልፋል ማለት ነው። ስለዚህ ይህ እንግዲህ ስለተለያዩ መረጃዎች የምናቀርብበት የአያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ። ውድ አድማጮቻችን እስከ መጨረሻውን ጊዜ ለተከታተላችሁን thank you።